ናችሁ? ደህና ናችሁ ወይ? ሁላችሁ እንግዲህ ሻርጃ ይህን ይመስላል። ወደ ዱባይ የት ነው ደግሞ ዱባይ ልንመለከት ነው ማለት ነው። ሰላማችሁ ይብዛ ውድ የሀገሬ ልጆች፣ እወዳችኋለሁ። Like subscribe አድርጉልኝ፣ አበረታቱኝ። እንግዲህ እየሄድን ነው ማለት ነው። ሙስሊም እህቶቼ ደግሞ ኢድ ሙባረክ ብያለሁ። እንኳን አደረሳችሁ እህቶቼ ወንድሞቼ፣ እንኳን ለበዓላችሁ በሰላም አደረሳችሁ አደረሰን። ሀገራችን ኢትዮጵያን ሰላም ፍቅሯን ይመልስልን። እንደ ድሮ እንደ አባት እንደ እናቶቻችን እንደነበሩበት ያድርግልን። እኛንም ሞቶ ከመቅረት እሱ መድኃኒዓለም ይሰውረን። በሰላም ለሀገራችን ለቤተሰቦቻችን ያብቃን። የቤተሰቦቻችንን ክፉ መከራ ሐዘን አያሰማን በሰው ሀገር ላይ። እኛም በሰላም ለሀገራችን ለቤተሰቦቻችን ገብተን እፎይ የምንልበትን እግዚአብሔር የሁሉ ነገር ያመቻችልን ማለት ነው። ሀገራችን ላይ ስደት፣ ሞት ይብቃ፣ ሰላሙን ይመልስልን እግዚአብሔር በቸርነቱ ያስበን። እንግዲህ ሌላ ምንም የምንለውም ነገር የለም። ላዘኑት፣ ለተቸገሩት፣ ለተጨነቁትም ደግሞ እሱ እግዚአብሔር እጁን ይዘርጋላቸው። ለተራቡት፣ ለታረዙት፣ ለተጠሙት፣ ለሚሳቀቁት ሁሉ እሱ ቸር አባት ነውና በቸርነቱ ያስባቸው። አበረታቱኝ እህቶቼ፣ ዱባይን እያያችሁ፣ ዱባይ ሳይሆን ሻርጃ ነኝ። ወደ ዱባይ እየሄድኩ ነው፣ ግን ደርሶ መልስ ነው። ከኢትዮጵያ እቃ መጥቶልኝ ላመጣ ልሄድ ነው ማለት ነው። ከመሸ በኋላ ያው ስራ ነበር፣ ያው ግድ ስለሆነ ነው። እቃው ደግሞ ዛሬ ካልመጣ ሰዎች ተመልሰው ወደ ሀገራቸው ይሄዳሉ ማለት ነው። ለዛ ነው ሴትዬን አስቸግሬያት እና አበረታቱ። የሀገር ልጅ የመዳም ቅመም፣ የመዳም ቅመም እውነት እኮ ነው። ግን እናንተ እኛ ከሌለን እኮ እነሱ የሉም። በቃ ወይኔ እነሱ እኛ ከሌለን እኮ አብሶ ደግሞ እኛ ኢትዮጵያኖች እኛ ከሌለን እነሱ ባዶ ናቸው። በቃ ከምንም በላይ ማለት ነው። እንደዚህ ያልኩት ለምንድን ነው? በቃ ሌሎች ዜጎች ራሱ አሉ፣ ግን እንደኛ እንደዚህ አስበው ፈግተው ተቸግረው አውሮፕላኑ እያያችሁት ነው፣ እየሄደ ነው። እንግዲህ እኔም እንግዲህ መግባት አይቀርም ቆይቼ ወረፋ እየጠበኩ ነው። እስኪ መጀመሪያ ሀገራችን ሰላም እንጂ ለመግባት ራሱ እኔ በጣም እያስፈራኝ ነው። እዚህ በነፃነት ቢሆንም እንኳን ሌላው ቢቀር እንቅልፋችን እንኳን ጠግበን እናድራለን። በተወሰነ ሰዓት እንኳን ብትሆን አንሳቀቅም። ሀገራችን ላይ በጣም አስቸጋሪ ሆኗል። የሰው ልጅ ጠዋት ታይቶ ማታ አይደገምም፣ ማታ ታይቶ ጠዋት ላይ አይታይም። በጣም ከባድ ሆኗል። ብቻ ፈጣሪ በቃ ይበለን። ምን አይነት ሰይጣን ሀገራችን እንደገባ አናውቅም። ሰላሙን ይመልስልን። ከሰላም በላይ ምንም የለም እና ቶፊቅና ሶፊ ደግሞ ተስማምተዋል። በጣም ደስ ብሎኛል። እንኳን ደስ ያላችሁ ቶፊቅ ሶፊ። በቃ አሁን ሁለተኛ አይደገምም ማለት ነው። ደስ ይላል በጣም ነው። እኔ በጣም ደስ ብሎኛል። ያው ስላልተመቸኝ ነው እንጂ በጣም ደስ ብሎኛል። እንኳን ታረቃችሁ ሶፊያ፣ እንኳንም ተመለስሽ ወደ ቤትሽ። ምክንያቱም ስደት ይበቃል። ምን አይተሽ ነው የገባሽው ተመልሰሽ ወደ ስደት? መጀመሪያ ትሰደሽበትን ይሻላል። ደግሞ ስትሰደጅ በጣም ነው የሚያስጠላው። አረብ ሀገር ይሰለቻል። ስለዚህ እንኳንም ወደ ሀገር ወደ ቤተሰቦች ወደ ትዳርሽ በሰላም ተመለስሽ። ምንም ቢሆንም ትዳር ያስከብራል። ትዳር ጥሩ ነው። እግዚአብሔር ለባርኮ ቀድሶ ከሰጠ ትዳር መልካም ነው። እሺ እኔት ይህን ነው የምለው። ቶፊቅም ያው እንግዲህ እንኳን ደስ ያለህ። በጣም ተበሳጭተህ አዝነህ ነበረ። እንኳን አንተ እኔ ራስ በጣም ጨንቆኝ ነበረ። በዛ ሁኔታ በቃ በጣም ተበሳጭተህ ሳይ አዝኜ ነበረ ማለት ነው። እና ደስ ብሎናል። እንኳን ደስ ያለክ፣ ደስ ያላችሁ ጓደኞቹም ሁላችሁም ማለት ነው። ተመልካቾቻችን ዱባይ እንግዲህ እንደዚህ ትመስላለች፣ ጨረቃ መስላለች ማለት ነው። የእኛ ሀገር ወደ ኋላ እየፈረሰች ነው። ይቺ ሀገር እንኳን ትንሽ ናት እንግዲህ ጽድት ያለች ሀገር ናት። አውሮፓ በሙሉ እዚህ ተሳፍሮ ይመጣሉ ለመዝናኛ፣ ከኛ ሀገር ጀምሮ ይመጣሉ ባለ ሀብቶች ማለት ነው እዚህ ሀገር ለመዝናናት። ግን አየሯ ደግሞ ከባድ ነው። ወይኔ ወይኔ ሙቀቱ በጣም ከባድ ነው። ግን እኛ ሀገራችን አየሩ ጥሩ በቃ አረንጓዴ ነው። እዚህ ሀገር እኮ እንደ ኢትዮጵያ ዛፍ የለም። የበረሃ ዛፎች በቃ ተመር ዛፍ ነው ያለው እንጂ ዛፍ የለም። አፈሩ ራሱ እንደ አሸዋ ነው በቃ። እና ሀገራችንን የመሰለ ነገር የለም። የተሰራውን እያፈረሱ እኔ እንጃ ያልተማረ እያቆያትን ሀገር የተማረ እያፈረሳት ነው። እና እግዚአብሔር ልቦና ይስጣችሁ ለቤት ለምታፈርሱም ሆነ ሰውን ለምትገሉም፣ ለምታሰቃዩን፣ ለምታፈናቅዩም ሁሉ ለምታፈናቅሉ ሁሉ እግዚአብሔር ማስተዋሉን ይስጣችሁ። እና ማለት እናንተም ልጅ ቤተሰቦች ይኖሯችኋል። ነገ ጠዋት ምን እንደሚፈጠር አይታወቅም። ዛሬ የበደለ ሰው ነገ መበደሉ፣ ዛሬ የሰራው ስራ ነገ ማግኘቱ አይቀርም። ምክንያቱም የሰው ልጅ የዘራውን ነው የሚያጭደው። ጥሩ መልካም ስራ መቼም ቢሆን አይጥልም። ክፉ ስራ ደግሞ ያው ዞሮ ይጥላል ማለት ነው። እና እባካችሁን አንዳንዴ ሰውን ባታፈናቅሉ፣ ባትገሉ፣ ባታርዱ መልካም ነው። ሰው በሰውነቱ ብቻ ይከበር። በቃ ሰው ልጅ ከፈጣሪ የተሰጠ እንጂ ዝም ብሎ አይደለም ከመሬት የወጣ ማለት ነው። እግዚአብሔር በአምሳሉ ስለወደደው የሰው ልጅ ስለወደደ ስላከበረው በአምሳሉ ፈጠረው። በቃ የሰው ልጅ እሱ እንደፈጠረው እሱ ነው እንጂ መውሰድ የሚችለው። የሰው ልጅ ቢገለው ያ ሰው ሞተ፣ ግን ያ ገዳዩ ደግሞ ያው የዘላለም መቼም የማይታይም ቢሆንም በዚህ ምድር ላይ በሰማይ ቤት የዘላለም እሳት ነው የሚወርድበት። ሰው የገደለ ሰው መቼም ገነት አይገባም እና እግዚአብሔር ለሁላችንም ማስተዋሉን ያድለን፣ ይቅር ባይነት ልብ ይስጠን። ይህን ነው እኔ የምለው ማለት ነው። ዱባይን እየተመለከታችሁ ሻርጃን፣ ዱባይ ልንሄድ ነው፣ ግን ሻርጃ ውስጥ ነው ያለነው። ስንት ሰዓት ነው? በኢትዮጵያ 25 ጉዳይ ለሁለት ሰዓት ነው። በእኛ ደግሞ ለዘጠኝ 25 ጉዳይ ነው ማለት ነው። ማታ።